በሁመራ ከተማ የሚኖሩ የትግራይ ተወላጆች አሸባሪ ህወሓትን በመቃወም ሰላማዊ ሰልፍ አድርገዋል። ሰላማዊ ሰልፈኞቹ አማራ ወንድማችን ነው፣ አማራ አቃፊ ነው፣ ህወሓት አሸባሪ ነው፣ ህወሓት የትግራይን ህዝብ አይወክልም የሚሉ መፈክሮችን ይዘው ወጥተዋል።
ወያኔ የሚባል አባል የኢትዮጵያ ጠላት ነው፣ የትግራይም ጠላት ነው። ልጆቻችን ጡረታ የሌለው፣ ቦርድ የሌለው፣ መንግስት የማይደግፈው ነገር የአንድ ወር ደሞዝ እንኳ ያልበሉ የ15 ዓመት የ18 ዓመት ወጥቶ ቀርተዋል እንደ ግንድ። ወያኔ ከድሮ ጀምሮ ነጋዴ ነው። ቤተሰቡ ውጭ ነው ያሉ። ህወሓት ጸረ ትግራይ ነው። ጸረ ትግራይ ሳይሆን ጸረ ኢትዮጵያም ነው ጭምር። ለምን አይታዘዝም? የህዝቡ ዲስፕሊን አያይም። አንዱ እጁ መረጣ፣ አንዱ እጁ ብረት። አማራ ህዝብ ደግሞ ወዳጃችንና እናቅፈዋለን፣ እንወደዋለን እንጂ አንጠላውም። ለምን ተዋልደን ተዛምደን አሁን እዚህ ያለ ሰው በሙሉ ብናይ አማራ ያልተወለደ ሰው አይገኝም። የጽሞናውን ጊዜ እኔ በጣም ወድጀዋለሁ። እድላቸው እየጠበበ ነው የሚሄዳል፣ በጣም እየጠበበ ነው የሚሄዳል። ስለዚህ ቢጠቀሙለት ይህንን ሰምቶ ይህን አይቶ ኢትዮጵያዊነታቸውን አምኖ ከህዝባቸው ተቀላቅሎ ቢጠቀሙለት እላለሁ።
ይበቃል ለማለት ነው የወጣ ነው። ይበቃል። እኛ እርስ በርሳችን ጦርነት አያስፈልገንም። ወንድማማች ነን። እኛ አንድ ኢትዮጵያ ሆነን መኖር ነው የምንፈልገው ለማለት ነው የወጣ ነው።
የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምለው አሸባሪው ህወሓት ተከዜን ተሻግሮ እመጣለሁ ካለ ለመመከት ዝግጁ መሆናቸውና ህዝቡም ከጎናችን ነው ብለዋል።
የሰቲት ሁመራ ከተማ አስተዳደር ከጎናችሁ አለ። ወንድም የትግራይ ህዝብ ከወንድም የአማራ ህዝብ ጋር አብረው ይኖራሉ። ስንኖር ግን ወንጀለኛን እየደበቅነ የጁንታውን ዓይንና ጆሮ ሁነን የምናገለግል ከሆነ ከወንድም የአማራ ህዝብ ጋር እንጣላለን። ማናቸውም የጁንታ ርዝራዦች አንፈልግህም፣ እኛ በሰላም መኖር ነው የምንፈልግ ብላችሁ ትግል ስትጀምሩ ወንድም የአማራ ህዝብ ደግሞ ከጎናችሁ ይቆማል። ምክንያት በኢትዮጵያዊነቱ ያምናል።